ዘመነ ካሴን ለመያዝ የገባው ኃይል የእርስ በርስ ግጭት ጀመረ። ግጭቱ ወደ መገዳደል ሊያመራ ይችላል ተብሏል። ለአማራ ልዩ ኃይል ፋኖ ተብሏል። የዞንና የወረዳ አመራሩም የዘመነ ጠባቂ በመሆኑ ኦፕሬሽኑን እያከሸፈብን ነው እያለ ነው። ጥምር ኃይሉም ብልጽግና እርስ በርስ መናከሱን ቀጥለዋል። ዘመነ ያሸነፈ ልዩ ኃይሉና ዞኑ አብሮ ስለሆነ ነው እያለ ነው። አፋኝ ቡድኑም ብቻ ጭቅጭቁ ጡዟል። ጥምር አፋኝ ቡድን ከሀገር መከላከያ ሰራዊት፣ ከአድማ ብተና ፖሊስና ከአማራ ልዩ ኃይል የተውጣጣ ሲሆን ልዩ ኃይሉ ለፋኖ ውግናት የሚል ቅሬታ በመቅረቡ ነው መከፋፈል የተፈጠረው። ከአማራ ልዩ ኃይል ውጪ ያሉት የአፋኝ ስርዓቱ አባላት በአብዛኛው የኦህዴድ ብልጽግና ደጋፊዎች ሲሆኑ ሌላ ወቃሾች እነሱ ናቸው። ፋኖ ናችሁ በሚል የተፈረጁት የአማራ ልዩ ኃይል አባላት ሊታሰሩ እንደሚችሉ የጥምር ሰራዊቱ አዛዦች ተስተውባቸዋል። የልዩ ኃይል አባላት በበኩላቸው እጃችን ውስጥ የእስር ካቴና ሲጠልቅ ዝም ብሎ እንደማያዩ አስጠንቅቀዋል። ኃይል የሚታሰረውም ሆነ የሚዳኘው በፌዴራል በሀገር መከላከያ ፍርድ ቤት እንደሆነ ሀናን አዲስ መዘገቡም ይታወሳል። ከሁለት ተከፍሎ ብልጽግና አፋኝ ጥምራዊ ከመራዊ 5 ኪሎ ሜትር ርቀት ገዳማ ላይ እርስ በርሱ ሲጨቃጨቁ ውሏል። ፋኖ ዘመነ ካሴን ለማፈን የመጣው ቡድን ክልማናንዲሳ አዲስ ከሰሜን ሜጫ ወረዳም ብራቃት ድረስ መንገድ ዘግቶ ውሏል። በአካባቢው ነዋሪዎች ላይም ከፍተኛ ወከባ እያደረሰ ይገኛል። በተለይም ለሰኔ ዘር የተዘጋጀው አርሶ አደር ከመቶም ዋነኛ ስራው እየተተዋጎለ ነው። አርሶ አደሩ አፋኝ ቡድን ሰላም ነስቶናል፣ ይውጣልን እያለ ነው። መረጃም ጠቅላይ ሚኒስትር አብይ አህመድ በናይጄሪያ አቡጃ ከህወሓት ጋር መከሩም። ምክክሩን የአማራ ብልጽግና አልሰማም። በምክክሩ ኤርትራ ኮርፋለች። ምክክሩን የአማራ ብልጽግና አልሰማም። በምክክሩ ኤርትራ አኩርፋለች። ከህወሓት ጋር በሚደረገው እርቅ የአማራ ኃይልና ሻዕቢያ ያኮርፋል የሚል ስጋት ጠቅላይ ሚኒስትሩ አላቸው። ለዚህ መፍትሄ ብሎ ያዘጋጁት የመጀመሪያ የአማራ ብልጽግናን በመጠቀም የአማራን የፖለቲካ ኃይል ለመፈረካከስ ሲሆን ይህን የአማራን ብልጽግና በህግ ማስከበር ስም ሰራዊት አሰማርቶ እያስካሄደ ነው። በሁለተኛ አማራጭነት ህወሓትን በመያዝ የአማራንም ሆነ የሻዕቢያን ኩርፊያ ማስታገስ ይቻላል የሚል እሳቤ እንደያዙ የዲፕሎማሲ ምንጮች በትዊተር ገጻቸው አስፍረዋል። አማራ እርስ በርሱ ተብላልቶ እንደ ኩርድ ህዝብ ሀገር አልባ ለመሆን እየተንደረደረ እንደሚገኝ የፖለቲካ ተንታኞች ይናገራሉ። የአማራ ፖለቲካ በአድርባዮች የተከበበ በመሆኑ ለህዝብ ጥቅም መታገል ነውር ሆኖ ያስቀጣል። በአማራ ፖለቲካ ውስጥ በይፋ የህዝብን ገንዘብ ሰርቆ የበሉት እየተሾሙ ለአማራ የታገሉት ወደ ዘብጥያ ይወርዳሉ። ይሄ ሁኔታ የአማራን ፖለቲካ ይገለዋል። በኬንያ ናይሮቢ፣ በናይጄሪያ አቡጃ በተደረገው የአብይ አህመድ እና የህወሓት ሰዎች ምስጢራዊ ውይይት ወልቃይትንም ሆነ ራያን ለህወሓት ለመስጠት አብይ አህመድ ፈቃዳቸውን እንዳሳዩ የመረጃ ምንጮች ጠቁመዋል። ይህንን ተከትሎ የምስራቅ አፍሪካ የአፍሪካ ህብረት ዋና መልእክተኛና የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ ከደብረ ጽዮን ገብረ ሚካኤል ጋር በትላንትናው ዕለት በመቀሌ ተወያይተዋል። ኦባሳንጆ ከደብረ ጽዮን ጋር የተወያዩት መጀመሪያ ከአብይ አህመድ ጋር ከተወያዩ በኋላ ነው። በሌላ መረጃ ከ1200 በላይ የጉሙዝ ታጣቂዎች በክልሉ መንግስት ጥሪ አድራጊነት ከማህበረሰቡ ጋር ተቀላቀሉም። ታጣቂዎቹ በሱዳን ብሉ ናይል ግዛት ስልጠና ያገኙ ሲሆን ለ4 ዓመት ያህል መተከልን የደም መሬት አድርገው የቆዩ ናቸው። ነገር ግን የክልሉ መንግስት በይቅርታ ከህዝቡ እንዲቀላቀሉ አድርጓል። ለአንዳንዶቹ ስልጣንም አጋርቷል። የከተማ ቦታም ተሰጥቷቸዋል። ከጫካ ወደ ከተማ የገቡ የጉሙዝ ታጣቂዎች መካከል 200 የሚደርሱት አሁንም ቤት በማቃጠልና ንጹሐንን በማፈናቀል ላይ መሆናቸው ችግሩን አወሳስቦታል። የጉሙዝ ታጣቂ ከኦነግ ጋር ሆኖ በመተከል አማራ በዶዘር እንዲቀበር አድርጓል። ይህ ኃይል በከፊል የመንግስትን ስልጣን ይዞ ከጫካ ወደ ከተማ ገብቷል። በሌላ በኩል የአማራ ወጣት በብልጽግና በተከፈተበት ጦርነት ምክንያት ከከተማ ወደ ጫካ መሰደድ ዕጣ ፈንታ ሆኗል። አሁን የአማራን ልሂቃንና ፋኖ ከጉሙዝ ታጣቂ በላይ አጥፊ ናቸው ወይ ለሚለው ጥያቄ መልሱ ግልጽ ነው። አጥፊ አይደሉም፣ ግን በአጥፊ መንግስት ይመራሉ። በሌላ ዜና በኢትዮጵያ ያለው የዋጋ ንረት 36% ጭማሪ አሳየም። የብአዴናዊ ብልጽግና ካድሬዎች ግን አፈና በመጀመራችን የኑሮ ውድነቱ ቀንሷል ብሏል። የአማራ ክልል የንግድ ቢሮ ኃላፊ አቶ ቀለመወርቅ ምህረቴ ለኢትዮጵያ ቴሌቪዥን የሰጡት መግለጫ አሁንም አነጋጋሪ ሆኗል።
የአማራ ክልል ሕግ ማስከበር በመጀመሩ ኢኮኖሚው ተነቃቅቷል፣ የኑሮ ውድነቱ ተረጋግቷል ሲል መግለጫ ሰጥቷል። አዲስ ማብራሪያ የሰጠ አንድ የኢኮኖሚ ባለሙያ የካድሬውን ንቅርባማ ሲሳካ ካልሆነ በኢኮኖሚ ቅምህ የማይሆን ነው ብለዋል። የህግ ማስከበር ስራው ከተጀመረ ህግ ነው ለሳምንት አልሞላውም። በዚህ 2 ሳምንት ውስጥ ከጅቡቲ ባህር ዳር ሸቀጥ በቅጡ አይደርስም። ታዲያ ይህ ኢኮኖሚ እድገቱ በየት እየመጣ ነው? ደግሞስ የአማራ ወጣት እንደሆነ መንገድ እየዘጋ፣ ኢንቨስትመንት እየወደመ፣ መሰረተ ልማት እያቃጠለ ጸረ ልማት አቋም ይዟል ብሎ የሚጠይቁም አሉ። የአማራ ብልጽግና የራሱ ህዝብ ጠላቱ ነው፣ ወጣቱ ልማት ይጠላል ነበር የሚል መልእክት ማስተላለፉ ብዙዎችን አስቆጥቷል። የኢትዮጵያ ማዕከላዊ ስታቲስቲክስ ባለስልጣን የኑሮ ውድነቱ ባለፈው ወር ከነበረው 34.4% በዚህ ወርም ወደ 36 ከመቶ ከፍ ብሏል። የብአዴኑ ብልጽግና አድርባይ ካድሬዎች ግን አፈና በመጀመራችን ኑሮ በሽ በሽ ሆኗል እያሉ ነው። በሌላ በኩል አንዳንድ የወረዳ ካድሬዎች ስለ ፖለቲካ አታውሩ፣ ስለ ፖለቲካ ያወራ ይታሰራል ብሎ ለቀበሌ አመራሮች ትዕዛዝ አስተላልፈዋል። ብአዴናዊ ብልጽግና የአማራ ልሂቃን እንደመንዙ ሰነፍ ትውልድ ብቻ ለመፍጠር እየተሯሯጠ ነው። ሰነፍ ትውልድ ከመጣ እንደ አቶ ቀለም ወርቅ በአፈናው ምክንያት ኢኮኖሚው ተነቃክቷል ብሎ መግለጫ ለመስጠት አያመነታም። እንደ አንዳንድ ካድሬዎች ፋኖ ይገደል ለሚለው የድጋፍ ሰልፍ ውጡ ለማለት ይደፍራሉ። በሌላ መረጃ የቀድሞ ጠቅላይ ሚኒስትር የአቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን በኡጋንዳ በኢንቨስትመንት ሊሰማሩ እንደሆነ መሰማቱ አነጋጋሪ ሆኗል። የቀድሞዋ ቀዳማዊ እመቤት ኡጋንዳ ካምፓላ በኃይል ዘርፍ ኢንቨስት ለማድረግ የኢንቨስትመንት ፍቃድ አውጥቷል። ወይዘሮ አዜብ መስፍን ከአቶ መለስ ሞት በኋላ በህወሓትም ሆነ በኢህአዴግ ተገፍቷል። በአንድ ወቅት ባደረጉት ቃለ መጠይቅ እኔ ምንም ገንዘብ የለኝም፣ የነጣው ድሃ ነኝ፣ ልጅ ማሳደግ እየተቸገርኩ ነው ብሎ ነበረ። ከዚህ በተቃራኒ በካምፓላ በኃይል ወይም በኤነርጂ አማራጭ ዙሪያ ኢንቨስት ለማድረግ መሞከራቸው መነጋገሪያ ሆኗል። ወይዘሮ አዜብ ስለ ህወሓት ጦርነት የያዙት አቋም እስካሁን በግልጽ አይታወቅም። አንዳንዶች ከህወሓት ጋር ስለተኳረፉ ገለልተኛ ናቸው ይላሉ። በሌላ መረጃ አልጀዚራ ጠቅላይ ሚኒስትር አብይ አህመድን በጉራ ብቻ የቀሩ መሪ ናቸው አለም። አልጀዚራ ይህንን ያለው በ3 ዓመት በኢትዮጵያ አንድም የታሰረ ጋዜጠኛ የለም፣ ወደፊትም አናስርም የሚለውን ንግግራቸውን በማስታወስ ነው። ጠቅላይ ሚኒስትር ለንግግራቸው የማይታመኑና ጉራ ቸርቻሪ በመሆናቸው ዛሬ ላይ በርካታ ጋዜጠኞችን ከህግ ውጭ አስሯል ይላል አልጀዚራም። አልጀዚራ በዘገባው የጠቅላይ ሚኒስትሩን ንግግሮች ሁሉ በጉራ የተነገሩና የመድረክ ማሟሟቂያ ሆኖ እየቀሩ ናቸው ይላል። በእርግጥም ጠቅላይ ሚኒስትሩ ስልጣን በያዙ ዋዜማ አስረን አናጣራም፣ አጣርተን እናስራለን፣ ካጠፋን ቆንጥጦን ነጻነት አይገደብም፣ ስንኖር ኢትዮጵያዊ ስንሞት ኢትዮጵያንን የሚሉ ንግግሮችን አድርጎ ነበረ። ከንግግሮች መሃል አንዱን በተግባር አልተመነዘረም። አልጀዚራ የታዘበው ይህን ሀቅ ነው። በሌላ መረጃ ቅዱስ ሲኖዶስ ከደቡብ ክልል ባለስልጣናት ጋር መከረም። ምክክሩም በደቡብ ክልል ቤተ ክርስቲያን ላይ የሚደርሰውን በደል አስመልክቶ ነው። በደቡብ ቤተ ክርስቲያናት ከመቃጠላቸው ባለፈ የአምልኮ ነጻነት ብዙ አይደለም የሚሉ ወቀሳም ሲቀርብ ነው። የቅዱስ ሲኖዶስ ምልዓተ ጉባኤ በግንቦት 23 2014 ዓመተ ምህረት ውሎ የደቡብ ክልል ፕሬዝዳንት ከአቶ ርስቱ ይርዳውንና ሌሎች የክልሉ ስራ ኃላፊዎች በምልዓተ ጉባኤው ተገኝቶ በቤተ ክርስቲያን ላይ በየጊዜው እየደረሱ ባሉት ችግሮች ዙሪያ ውይይት ተደርጓል። በክልሉ ያሉት ችግሮችን በደብዳቤና በንባብ እንዲሁም በክልሉም በሚገኙ ሊቃነ ጳጳሳት አማካኝነት የቃል ጥያቄ አቅርቦ ምላሽ እንዲያገኙም ተጠይቋል። የክልሉ ፕሬዝዳንት የተፈጠሩትን ችግሮች ለመፍታት አስተዳደሩም እያደረጋቸው ያሉት ጥረቶችን ገልጾ በየደረጃው ለመፍታት እንደሚሰሩም ገልጿል። ከወር በፊት በደቡብ ክልል በወራቤ ከተማ አብያተ ክርስቲያናት መቃጠላቸውም ይታወሳል። በሌላ መረጃ በደሴ የተነሳው የእሳት ቃጠሎ በፋኖ ነው ለማለት ያሰቡ እንዳልተሳካላቸው ተገለጸም። የወልዲያ የዩኒቨርሲቲ መምህር ሙሐመድ ሐሰን ሁሉን ጥፋት ወደ ፋኖ በማላከክ ፋኖን ከህዝብ መነጠል ጥረት እየተደረገ ነው ብለዋል። የደሴው ቃጠሎን በፋኖ ነው ለማለት እያሰቡ እንዳሉም አስታውሷል። በደሴ ከተማ አራዳ ክፍለ ከተማ ትላንት ከምሽቱ 5 ሰዓት ተኩል አካባቢ በተለምዶ ሙጋራ አካባቢ በተነሳው መንስኤው ያልታወቀ የእሳት ቃጠሎ 6 ሰዎች ከመጎዳታቸው በተጨማሪ 24 መኖሪያ ቤቶችና 7 የንግድና ድርጅት ቤቶች ከነሙሉ ንብረታቸው ሙሉ በሙሉ መውደማቸውን ፖሊስ አረጋግጧል። በቃጠሎ በከባድ መሳሪያ ተተኳሽ ክሪቶች ምክንያት በከፍተኛ ሁኔታ የነበረው ፍንዳታ ህዝብ እንዳይጠጋ መስራት መሰናክል ሆኖበታል። ቃጠሎውን ከፋኖ ጋር ለማያያዝ የታሰበ ቢሆንም አልተሳካም። ፋኖም በጥፋቶቹ ሁሉ ስሙን በክፋት ለማንሳት ቅድም ተይዟል። ቆይታችሁን ከሃናን አዲስ ጋር ስላደረጋችሁ ከልብ እናመሰግናለን። በሌላ መረጃ እስከምንገናኝ ቸር እንሰንብትም።